እስር ቤት ውስጥ በስብሰህ የእስረኛ ስንቅ እንዲመላለስልህ።
አንዳንዱ ሲያቅለበልብ ነው እንግዲህ የሚያመጣው።
ዳግም እኔ ዘንድ ይሰነብታል።
ታምራት እንደው ምን ያለው ከንቱ ነው።
ወይኔ ሳልናገር።
አልገባለሽ እንዴ?
አዎ።
ሂሳብ ነው። አባትሽ ለዚህ ለዚህ እኮ ምላጭ ነበር። ድምር ቅንስ ክፍል ሲያደርገው ይኸውልሽ ፊደል ሁሉ ነበር የሚርበደበድለት። ትንሽ ተማሪ ሲለኝ አልሰማ ብዬ እንጂ በትምህርቱ እኮ ማንም አይችለውም ነበር። ሂሳብማ ኃይለሥላሴም አይችሉት።
ኃይለ ሥላሴና አባቱ ይታወቃሉ እንዴ?
እንዴ ጓደኛማቾች አይደሉ እንዴ? መች ተለያይቶ ያውቃሉ?
ከንጉሱ ጋር።
ጅል አይሙት አሉ። እሳቸውንማ መች ደርሶባቸው። ኃይለ ሥላሴ ሂሳብ አስተማሪውን ነው እንጂ። አባትሽ እኮ ልቡ ቅን፣ አንደበቱ ስል፣ አእምሮ ብስል ነበር። በትምህርት አንድ ሰው አይችለውም ነበር። እኩዮቹ ብትይ ታላላቆቹ ብትይ እንዴት እንደሚያደንቁት። እንዴት ያለ አባት ነበር መሰለሽ የነበረሽ። ራሱን አልወድ ብሎ አጣ ነው እንጂ።
አባዬ በሂሳብ ጎበዝ ከነበረ ለምን እኔን ያቅተኛል?
እንዴ ሚጣዬ፣ ወይ በእኔ ወጥተሽ ይሆናል የኔ ልጅ። አሁን ትንሽ ሞከር ሞከር። ምን ሆንክ?
ኮብራን እኮ አሰሩት።
ማን ያሳሰረው?
ራሳቸው ፖሊሶቹ።
በእግዚአብሔር ሌላ መፍትሄ እንፈልግ። እኔ ይህንን ማድረግ አልችልም። ጨነቀኝ እኮ።
ለዛ ነው እዚህ ተጎልተህ የምትነፋረቀው። በቃ ተው፣ ችግር የለውም።
ከምርሽ ነው?
ሌላ ሰው እፈልጋለሁ።
ታባ ሌላ ሰው ማለት ምን ማለት ነው?
አልችልም አላልክም?
እሺ ሚስጥራችንስ?
ሚስጥራችን አይደለም አልክ እኮ። ሚስጥሬ ነው። ሚስጥሬን ደግሞ ገላጭም ሸፋኝም ራሴ ነኝ።
ጉዳዩን እኔ እንድጨርሰው ነው አይደል የምትፈልጊው? እኔ አለሁ። እኔ ጨርሳታለሁ። እገላታለሁ።
እማዬ መስላሽ አዲስን አሰሩት።
ምን ምን አድርጎ?
አላውቅም።
ስልኳን ይዘዋለች?
እኔ ጋር ነው።
ከማን ጋር ነው የሄደችው?
ከቹቹ ጋር። እንዴት በጊዜ መጣሽ?
ከአዲስ ጋር ጉዳይ ነበረን። ቹቹ እማዬ ነው።
ምን አዲስ ነገር አለ?
ሁለት ሶስት ጊዜ የመጣበትን ምክንያት አጥብቄ ጠይቄዋለሁ። መልሱ ግን ተመሳሳይ ነው።
ካፌ ይመስል ፖሊስ ጣቢያ ዝም ብሎ ዘው ተብሎ ይገባል እንዴ?
እኮ
መጠየቅ በቂ አይደለም፣ አስፈራራ። ዛቻም በቂ ካልሆነ ማድረግ ያለብህን ነገር አድርግ።
ማድረግ ያለብን
በሰላም ቃሉን አልሰጥም ያለውን ወንጀለኛ የምታስለፈልፍበት ዘዴ የለህም? ደሞዝ ስንት ነው? ልገምት፣ 6,000። በዘንድሮ ኑሮ ደግሞ 6,000 አይደለም ከወር ወር 2 ሳምንትም አያደርስም። እሱም ገቢና ወጪን በደንብ መቆጣጠር ከቻልክ። አንተ ደግሞ እንደዛ አትመስለኝም። እንደፈለግክ መብላት፣ መጠጣት፣ ያማረህን መልበስ የምትፈልግ ይመስለኛል። ያንን ማድረግ የምትፈልግ ከሆነ አድርግ የምትባለውን አድርግ።
ግዛቴን ለመነቅነቅ የሞከረ ሳይሆን ያሰበው ጭምር ይነቀነቃል።
በደም ክፍያ ያቆየሁትን ቤተሰቤን ማን ሊያፈርስ ይሞክራል?
ይህንን ፈጽሞ አልቀበልም።
የምወደውን ሲነኩብኝ ይኮሰኩሰኛል።
ዓለም ላይ ያሉ ብሮች ሁሉ አለ፣ class ግን የለም።
ሰዎች ሁሉ የሚርበደበዱለት ቁንጮነት የኔ ናት።
ሰውን በትንሹም ቢሆን ካላመንከው አብረኸው መስራት አትችልም።
ግፊያው የአባቴ የሆነውን የመጠበቅ ብቻ አይደለም፣ ግዛቴን አስመልሳለሁ።
ግዛት።
አልነግርህም።
በተራ ቂም ንጹህ ሰው አስሮ ለሚያንገላታ ፖሊስ ምንም የምነግረው ነገር የለኝም። ዝም ብዬ ነው የወጣሁት።
ልጄ የታል? ልጄን ፍቱልኝ፣ ፍቱልኝ! ልቀቀኝ፣ ልቀቀኝ! ልጄን ልቀቁልኝ! ልቀቀኝ! ምንም ጥፋት የለበትም። ልጄን ልቀቅልኝ!
ሴትዮ ተረጋጊ።
ሴትዮ አትበለኝ፣ ልጄን ልቀቅልኝ! ጭራሽ ደብድበዋል! ልጄን ደብድበዋል! ልቀቀኝ! ልጄ ህግ የለም!
ወይዘሮ ይረጋጉ ወይዘሮ ሽቱ።
ወይዘሮ ሂድና ፈልግ። ህግ የለም እንዴ? ልቀቀኝ! ልቀቀኝ! ባጠፋ ሰዓት እጁን አምጥቼ ሰጥቻለሁ። ምንም ባላጠፋበት ሰዓት ግን ዝም አልልም። ልጄን ይዤ ነው የምወጣው። ልቀቁኝ! ልቀቁኝ! ልቀቀኝ! ህግ የለም ወይ? ህግ የለም ወይ? ልቀቀኝ! አንተ ልቀቀኝ! ልቀቀኝ!
ተረጋጊ።
ሳጅን፣ ምን ተፈጠረ?
ጤና ይስጥልኝ አቶ ጌታቸው፣ ይቅርታ በጣም። Congratulation, congratulation። በጣም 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 ነው ደስ ያለኝ። Congratulation።
ይቅርታ። አቤት።
ኦ አለበል ገዳሙ እባላለሁ። አለበል ገዳሙ፣ አሌክስ ይሉኛል። አሌክስ ኦፓል፣ ያው ኦፓል ኤክስፖርት ስለማደርግ እንደዚህ በቅጽል ስም አሌክስ ይሉኛል። ለዛ ነው።
ታዲያ congratulation ኑ ለምኑ ነው?
ኦ፣ ሚስጥር ነው እንዴ? ሚስጥር አባከንኩ እንዴ? በጣም sorry። ማለት ያው ስለ ኦፓል አንዳንድ ነገሮች ሲወሩ እኔን ተከትሎ ስሜን ተከትሎ ስለሚመጣ ስለማቅ ነው። በጣም sorry። አይ ያው በቃ እኔ ስሜ ኦፓል የሚል ስም ስላለበት እንደዚህ አይነት ነገር ተከትሎኝ ነው እኔን የምሰማው። ለዛ ነው። በጣም sorry። በጣም በቃ
ና ና ና፣ ቆይ ና ና ና ና፣ ቆይ ቆይ፣ ና ና ና ና።
በጣም ኧረ ችግር
እንትን ነው፣ ምንድን ነው የምታወራው?
ማነው ይሄ ደላንታ ዙማ ዙማ፣ አንተ የምታስተዳድረው መሬት ከመሬቱ ስር ሌላ መሬት አለ። በኦፓል ልትረሰርስ ነው፣ ቀን ሊወጣላት ነው የሚል ዜና ስለሰማሁኝ እንዴት አድርጌ አንተን እያየሁኝ ማስተዳደር ቆሞ እኔ እንዴት ልለፍ? ስለዚህ ነው congratulation ያልኩህ ነው። አላቅም እያልከኝ እየቀለድክ ነው አይደለ? እኮ እየቀለድክ ነው። በጣም እርግጠኛ ነኝ እኔ።
የኛ ይሄ የማዕድን ቢሮ አይደለም። ያው እነሱ መረጃ ይኖራቸዋል። አዎ፣ ለእኛ ግን የነገሩን ነገር የለም ለማለት ነው።
ኦ፣ በጣም
እዛም ቢሆን ግን መናገር ነበረባቸው።
አዎ፣ በጣም በጣም በጣም። ምናልባት ግን እነሱ ላያውቁ ከቻሉ ድንገት ምንድን ነው ቦታው ከሰዴና ከዙማ መካከል ያለው ጫካ አለ አይደል? የሚያምር በጣም፣ እንደውም አንዲት ሴት አለች የምትፍጨረጨር እዛ ጋር ሎጅ እሰራለሁ ምናምን ያለች፣ እንዴት ያለች ጎበዝ ጎበዝ ሴት፣ ማን ነበረ ስሟ? እንደውም አምጣልኝ። አስከዳር። በጣም መቼም እንዴት አይነት መልካም ሴት እንደሆነች ነው የማውቀው። እና እሷ የምትሰራው መሬት ጋር እዛ ጋ ያለ አንድ ትልቅ አፋፍ አለ። So ያ አፋፍ በሙሉ ማለት ነው መሬቱ እንዳለ እንዳለ ኦፓል ነው። በጣም መቼም በጣም ትልቅ ነገር ነው። Thank you፣ በጣም ምልህ ትልቅ ኃላፊነት ነው ያለብህ። በጣም ጥሩ ነው ለማለት ነው።
ና ቆይ ቆይ ቆይ፣ ምንድን ነው? እርግጠኛ ነህ?
እንግዲህ እናንተ ራሳችሁ አይደላችሁ እንዴ ማለት ለሎጅ ማስፋፊያ ብላ የጠየቀችውን ቦታ አልሰጥም ብላችሁ ስታቆዩ እኮ እኔ እኮ በእርግጠኝነት ስለ ቦታው ሙሉ እውቀት አላችሁ ብዬ ስላሰብኩ ነው እንጂ። Anyway ግን ቦታው ሊሰራበት ይገባል። ምልህ የሀገር ንብረት ነው። ውጭ ምንዛሪም የሚያመጣ ነገር ነው። እንዳንተ አይነትም ሰው በሀገር ይመሰገናል። ምልህ በመንግስትም ደረጃ በትልቅ ቦታ ላይ ያስመዘግነዋል ይህን ነገር አውጥቶ ማድረግ። እና ይህንን አስቤ ነው እኔ ለምን ከአንድም ከእንደዚህ ልምዱ ካላቸው ሰዎች ሰብሰብ አድርጌ የሆነ team ጠንከር ያለ ይዞ መጥቶ በትልቅ ደረጃ ይህን ነገር ብንሰራበት አሪፍ አይሆንም ወይ ብዬ አስቤ የንግድ ፍቃድም ምንም ምንም ለማውጣት ተፍተፍ ያልኩ የከረምኩት። ምልህ ቦታው እኮ አርግዟል፣ የሚያዋልደው ይፈልጋል። Anyway አንተ ጋራ በደንብ አድርጌ እነጋገራለሁ። አሁን እንግዶችም አሉብህ፣ እንትን አልበልህ አለያያዝህ፣ ግን በትክክል ቢሮ መጥቼ ብንነጋገር ደስ ይለኛል እና በጣም thank you።
ማን ያልከኝ ስምህን?
አሌክስ ኦፓል፣ ኦፓል አሌክስ፣ አሌክስ ኦፓል፣ አሌክስ ኦፓል፣ አሌክስ ኦፓል። አንተ እኮ አታውቀኝም እንጂ እኮ ቢሮ ብዙ ጊዜ እመጣለሁ። ከበደ ወዳጄ ነው። ከበደ ከበደ ነው። ከበደ ዘሪሁንን ማየት ይችላል። ዘሪሁን።
ዘሪሁን።
እና ታዲያ የእሱ አበልጅ አይደለም እንዴ? እኔ ልጁን ማን ነው ክርስትና ያነሳል? እኔ እኮ ነኝ ያነሳሁለት። እና በጣም ችግር የለውም። Anyway አሁን በደንብ እንገናኛለን። እንኳን ያወቅኩ እንኳን የተዋወቅን በእንደዚህ አይነት ሁኔታ thank you very much። መጣለው፣ ቢሮ መጣለው፣ በደንብ እናወራዋለን። ይሄ ነገር በጣም ትልቅ ቁም ነገር ነው። በደንብ አድርገን discuss እናደርገዋለን። እሺ፣ በጣም thank you።
ጌች፣ አንድ የምገላት ጉዳይ አለች።
የደበቅኩሽ ሀቅ ቢኖርም የዋሸሁት ግን ለራሴ ብቻ ብዬ አልነበረም። አሁን ምነግርሽን ተደብቆ የከረመ እውነት እንደ ሌላ ውሸት ካልወሰድሽብኝ
አባቴን ለማየት ነበር።
ባለቤት የት ክፍል ነው ያለው?
ከጸጸቴ ነፃ እወጣለሁ።
ነይ ሚጣዬ፣ ለወንድምሽ ምግብ እንስራለን።
ምን አልኩ? ሁሉም የእሱ አሽከርና ተላላኪ ናቸው። አንኳኩቼ እኮ ነው እስር ቤት የሄድኩት። ክፈቱልኝ ብዬ ማለት ነው።
መጡ። ምን ነገርከው?
ምንም አልነገርኩትም። የመጣሁበትን ምክንያት ግን እንድነግረው ብዙ አሰቃይቶኛል።
ለምን አልነገርከውም? እልህ ከዓላማችን ይበልጣል።
ምንም ሳልናገር ከመሬት ተነስቶ ባለፈ ስለተጣላም ብቻ እስር ቤት የወረወረ ፖሊስ ብነግረው የሚጠቅመን ይመስልሻል? እስኪ አንቺ አስቢው፣ ይጠቅመናል? እኔ ግን ዝም ብዬ ሳስበው እሷ ጋር ራሱ ግንኙነት ያለው ይመስለኛል። እሺ አሁን ምንድን ነው የምናደርገው?
ለፖሊስ ሰጠዋለሁ።
ቆይ እንዴት አድርጌ ላስረዳሽ? እኔ እዛ ቤት ስንት ጊዜ ነው የገባሁት? ቤቱን እኮ ሙሉ ተብትቦ የያዘው ደጀኔ ነው። እንደውም ቤቱ የተበላሸው እሱ ከገባ በኋላ ነው። ምንም ብታደርጊ ለውጥ አያመጣም።
እና እጃችንን አጣጥፈን እንቀመጥ?
አላውቅም፣ ግን አሁን በያዝነው መንገድ መቀጠል አያዋጣንም።
ጌች ተቀመጥ።
እኔን ማጭበርበርሽ ነው?
ምንድን ነው?
ምንም እንደማያውቅ ሰው ቆጥረሽ ነው አይደለ? እኔ ላይ advantage ያልሽው።
የምን advantage ነው?
ወደ አፋፍ መስፋፋት የፈለግሽው ለምንድን ነው?
እንዴ ሙሉ proposal ኡን ሰጥቼ የለ እንዴ? አፋፍ ላይ ያለው ሀገር በቀል ደን እንዳይበላሽ በሚል ሰበብ ይህንን ረባዳማ መሬት ሰጣችሁኝ እንጂ ነው የመጀመሪያውኑ ለሎጁ ግንባታ የጠየቁት አፋፉን ነው። No ለእኛ ሎጅ ግንባታ ከዚህኛው ይልቅ እሱ አፋፍ ነው የሚመቸው። ነው top view ነው፣ good look አለው። እሱን ነበር የጠየቁት። እናንተ ግን ይኸው በቢሮክራሲያችሁ የተነሳ እስካሁን አለው። ይህንን ደግሞ አንተም ብትሆን ታውቃለህ።
ደግመሽ አትዋሺኝ። የጠየቅሽው መሬት የኦፓል መሬት ደርሼበታለሁ።
ሰዎች እስክንሆን ድረስ ስጋቶቻችንን እናስወግዳለን።
አጣብቂኝ ውስጥ ነኝ።
የእሷ ነገር ከዛሬ እንዳያልፍ።
ትመጫለሽ ወይ ነው የሚለው።
ከዚች ቤት ንቅንቅ እንዳትሉ።
በፈለገ ሰዓት ላገኘው እንደምፈልግ text አድርጌለት እስካሁን አልመለሰም።
እንቁ እኔ ምንም አላማረኝም።